የ75 ዓመቷ እናት በህንድ ሀገር ለሌላ ሕክምና ሄደው የልጅ እናት ሆነው ተመልሰዋል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የስለ እናት ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ አነጋጋሪ የሆነ ሰሞኑን የ75 ዓመት እናት ወደ ህንድ ሀገር ለሕክምና በሄዱበት ወቅት እንግዲህ ነገሩ ተቀይሮ የልጅ እናት ሆነው ተመልሰዋል ማለት ነው። እንግዲህ ሁላችሁንም ሰሞኑን እየተሰራጨ ያለ ዜና ነው። እንዴት ሊሆን ቻለ? እንዴት ሲሆናል የሚሉም ብዙዎችም አሉ። በ75 ዓመት እንዴት ይቻላል የሚል ጥያቄ ሁላችንም ፈጥሮብናል ማለት ነው። ግን ነገሩ እንዲህ ነው። በመጀመሪያ ደረጃ በእግዚአብሔር ዘንድ ይቻላል፣ ሁሉ ነገር ይቻላል። እግዚአብሔር ሁን ሲለው መቼና እንዴት እንደሚሆን አናቅም ማለት ነው። እንግዲህ ሳራ እናታችንም በ90 ዓመቷ እንግዲህ ለፍሬ በቅታለች ማለት ነው። ይስሐቅ ተወለደ፣ ሰይጣንም አፍሯል ማለት ነው። እንግዲህ በቃ ልጅ የለህም አትወልድም ሳራ እያለ አብርሃምን ሲያስጨንቀውና ሲዘባበትበት ግን ደግሞ በስተመጨረሻ እግዚአብሔር አምላክ ለፍሬ አብቅቷቸው ሰይጣንም አፈረ፣ ይስሐቅም ተወለደ ማለት ነው። እንግዲህ የኔ እናት በሕክምና ወደ ህንድ ሀገር ሄደው እንግዲህ በጣም ከባድ የራስ ምታት ህመም ስለነበረባቸው በዛ ሂደው ለመታከም በቆዩበት ወቅት እንግዲህ በጣም አዛውንት እናቶች መጥተው ሲሰበሰቡ ያያሉ ማለት ነው። እና እነዚህ እናቶች ሁሉ ለምንድን ነው የሚሰበሰቡት? ይህ ሁሉ ህመምተኛ ነው ወይም ብለው ሲያስቡ ብለው ሲጠይቁ እንግዲህ እነዚህ ሁሉ እናት ልጅ ፈልገው በማህፀን ተከራይቶ ልጅ እንደሚወለድ ይነገራቸዋል ማለት ነው። እንግዲህ የእኚህ እናት ደግሞ ጉጉታቸው የነበረው ልጅም ሳይሆን ፈጣሪ እንዲምራቸው ከህመማቸው እንዲድኑ ነበረ። ግን ደግሞ ያን ሁሉ ያው ጉጉታቸውም ስለነበረ ለምን እኔም አልሞክረውም ብለው ለማንም ሳይናገሩ እንግዲህ የማህፀን ተከራይተው እንግዲህ ሁላችሁም ታውቁታላችሁ፣ ተከራይተው ነው የሚባለው። እንግዲህ ለቃል አጠቃቀሜ ስትዩን አላውቅም፣ ብቻ ተከራይተው እንግዲህ ጸንሰዋል ማለት ነው። ለ3 ወር በህንድ ሀገር ከቆዩ በኋላ እንግዲህ እኚህ እናት የመቀሌ ነዋሪ ናቸው። ወደ ሀገራቸው ወደ መቀሌ ተመልሰው እንግዲህ ለማንም ሳይናገሩ እስከ 9 ወር ተደብቆ በሚስጥር ቆይቷል ማለት ነው። ያው በተፈጥሮ ስላልሆነ ትንሽ ፈርተው ነበረ ማለት ነው። እውነት ነው። ይቀበሉኛል አይቀበሉኝም፣ ህዝቡ፣ ህብረተሰቡ፣ የሃይማኖት አባቶች የሚለው ነገር አስጨንቋቸው ነበረ ማለት ነው። እንግዲህ እናታችን ኤልሳቤጥም ከጸነሰች በኋላ ምንድን ነው ያለችው? እስከ 6 ወር ድረስ ደበቀች ማለት ነው። ደበቀች ለምን? አንደኛ በህዝቡ ፊት እንዴት ሊሆን ይችላል የሚል ጥያቄ ስለሚመጣ፣ ሁለተኛ ነገር ደግሞ መልሷን እሷ የምትፈልገው የነበረው ጥያቄ ስለተመለሰላት ደብቃ በሚስጥር አቆይተዋለች ማለት ነው። እና የእነዚህ አዛውንት በጣም አስገርሞኛል። ይህን ሁሉ አስበው ይህን ሁሉ ርቀት ሄደው እንግዲህ ምን ያህል በተስፋ ሲጠብቁት ቢቆዩ ነው፣ ምን ያህልስ እግዚአብሔር ቢወዳቸው ነው ብዬ ነው ያሰብኩት፣ እውነት ለመናገር ማለት ነው። እና የትዳራቸው ሁኔታ ደግሞ በጣም ይገርማል። እንግዲህ ልጅ ሳይኖራቸው 70 ዓመትና 75 ዓመትና 76 ዓመት እንግዲህ የህይወት አጋራቸው 76 ዓመታቸው ነው ተብሏል መረጃ ላይ እንደወጣው ማለት ነው። እና በጣም የሚገርም ነገር ነው። በጣም የሚገርም የሚደንቅ ነገር ነው በእውነቱ ማለት ነው። አሁን አሁን ያለነው ወጣት እንግዲህ በሆነው አመትና ከዛም በላይ ከቆየ ልጅ እምቢ ካለን ትዳሩን በትነው ክፍሌ ስላልሆን ክፍሌ ስላልሆንሽ አንተም እድሌን ሌላ ጋር ሞክር፣ እኔም እድሌን ሌላ ጋር ሞክራለሁ ብለው ነው ትዳሩን እንደ ቃቃ ጨዋታ በትነው የሚወጡ ማለት ነው። እና እግዚአብሔር መቼና እንዴት እንደሚሰጠን አናውቅም። እንዴት እንደሚሰጠን አናውቅም። እውነት እኚህ እናት እግዚአብሔር ባይደላቸው፣ እግዚአብሔር ደግሞ ለፍሬ እንዲበቁ እንትን ባይላቸው ምናልባትም እኮ ህንድ ሀገርም አይሄዱም ነበረ። ምናልባትም ደግሞ ህመሟንም ጤነኛም የሆኑ ነበረ። እና ለሁሉ ነገር የሚደረገው በህይወታችን የሚመጣው ነገር ሁሉ ነገር ለመልካም ነው፣ ለበጎ ነው። አንዳንዶች ለትምህርት አስተምረው ሊያልፉ እንድንጠነቀቅ፣ አንዳንዶች ደግሞ ለእኛ መልካም ነገር ይዘው ነው የሚመጡት። መልካም ነው በቃ ለእኛ ለህይወታችን መሰረት መልካም ነው ብዬ ነው የማስበው። እና በዚህ ወጣት ያለን ሴቶች በጣም ችኩል፣ ተስፋ ቆርጥ። እንግዲህ እስኪ አስቡት፣ imagine አስቡት፣ 75 ዓመት ሙሉ ለፍሬ ሳይበቁ እንዲያውም ሳይለያዩ አንድ ላይ የቆዩ ባልና ሚስት እንደው ኢትዮጵያ ውስጥ በጣም እንደው በጣት ይቆጠራሉ ብዬ ነው የማስበው። ለምን በቃ አይከፍለኝም አትከፍልህም የሚባል ነገር አለ። ዝም ብሎ ይሄ አጉል አባባል ማለት ነው። እና ይሄ ምንድነው የሚያሳየው? በቃ ችኩልነት። የሚጋቡት መጀመሪያ አስበው ወይ የሆነ ነገር ፈልገው ወይ ደግሞ ልጅ ለማግኘት አስበው የሚገቡ ሰዎች ነው። በተለይ እንደዚህ በዚህ ሁኔታ ላይ ትዳራቸውን እየበተኑ የሚገኙት ማለት ነው። እንግዲህ ፍችም የበዛው አንደኛ በዚህ በልጅ ምክንያት ነው። ሁለተኛ ደግሞ በሴቶች ትዕግስት አለመኖር ነው ማለት ነው። እንግዲህ ሴቶች ታጋሽ ብንሆን ወንዶች ያን ያህል የሚያስቸግሩ ናቸው ብዬ አላስብም። ያ ማለት ግን ከወንዶች ምንም አይነት ችግር የለም ማለት አይደለም። እና እኚህ እናት በእውነት በጣም ያስደንቀውኛል፣ በጣም አስገርመውኛል። ስለ ሁሉም ነገር እግዚአብሔር ይመስገን። ግን አንድ ቅሬታ ያለኝ ምንድን ነው፣ እግዚአብሔር ሁሉንም አሳልፎ እዛም በሰላም ሄደው ሕክምናቸውን በተሳካ ሁኔታ ተመልሰው ግን ደግሞ የክርስትናው ላይ በጭፈራ መዋሉ ግን ይሄ ቅር አስብሎኛል ማለት ነው። ምክንያቱም በዚህ እድሜያቸው የተሰጣቸው ነገር በጣም ትልቅ እና ውድ ነገር ነው። በዛ ላይ ደግሞ ስለተደረገላቸው ነገር ሊያመሰግኑ እንጂ በጭፈራ ሊያከብሩት አይገባም ነበረ። ጭፈራው ተገቢ ነው ብዬ አላስብም። ታሪክ የተቀየረበት ህይወታቸው ተቀይሮ መጀመሪያ እንዴት መሰላችሁ? መጀመሪያ እንዲደረግልን ስንፈልግ አንገታችን ደፍተን ጧት ማታ በጾም በጸሎት ሊሆን ይችላል። በቃ ትህትና፣ የተለያየ ነገር ግን ከተሰጠን በኋላ በጣም እንደ ቀላል የምናየው ነገር ዋጋ ያስከፍለናል ብዬ አስባለሁ። በቃ ከተሰጠን ከእጃችን ከገባ በኋላ በጣም እንደ ቀላል ነገር normal አድርገን የምናስበው ሰዎች አለን። እውነት ይሄ ምንም ነገር ከኛ የሆነ ነገር የለም። Normal የሚባል ነገር የለም። ሁሉ ነገር እጹብ ድንቅ ነው። ከእግዚአብሔር የሚሰጠን ነገር ሁሉ ይሄ ቀላል የምንለው ነገር አይደለም። ጤና ቀላል ነገር አይደለም። ልጅ ቀላል ነገር አይደለም። እንግዲህ እና በጭፈራ ማክበራቸው ግን ትንሽ ቅር አስብሎኛል። ምክንያቱም ከተደረገልን አንጻር፣ ብዙ ከተሆነልን አንጻር ጭፈራ አስፈላጊ ነው ብዬ አላስብም። በእርግጥ በማንኛውም ጊዜ እንድንጨፍር አልተፈቀደም። ያው ግን የሰዎች በዚህ ምድር ላይ እንደምታውቁት ደካማም ስለሆነ ከመዝሙርና ከጾም ጸሎት ይልቅ የሚቀድመው ደንክራና ጭፈራ ስለሆነ ምንም ማድረግ አይቻልም ማለት ነው። እንግዲህ እግዚአብሔር ልቦና ይስጣቸው። እንግዲህ እነዚህ እናት የወለዱት በላብራቶሪ ነው ማለት ነው። ብዙዎች ለመቀበል በጣም ተቸግረው ነበረ። እንዴት ሊሆን ቻለ? እንዴት ወለዱ? በዚህ እድሜያቸው እንዴት የሚል ብዙ ጥያቄ ነበረ። ግን ደግሞ ለእግዚአብሔር ይቻላል፣ ሁሉ ነገር በእግዚአብሔር ዘንድ ይቻላል ማለት ነው። እንግዲህ አሁን ነው በላብራቶሪ እንደወለዱና ማህፀን ተከራይተው እንትን እንዳሉ አሁን ነው መረጃዎች የሚያወጡ ማለት ነው። እንግዲህ ጭፈራው ከደስታ ብዛት ይመስለኛል። እንግዲህ በመልካም ስናየው ከደስታቸው አንጻር በ75 ዓመታቸው እንግዲህ ስለተሰጣቸው ከዛ አንጻርም ነው ብዬ ነው የማስበው። እና የእኚህ አዛውንት መውለድ ብዙዎችን አነጋጋሪ ሆኗል ማለት ነው። እንግዲህ ምንድን ነው መሰላችሁ፣ በእኛ ሀገር የተለመደ አይደለም። በጣም ተስፋ ቆረጥ ስለሆንን እንጂ ወደ ሌላ ሀገር ብንሄድ እንግዲህ በጣም ብዙ ሰዎች በላብራቶሪ ማህፀን ተከራይተው ብዙዎች በ90 በ80 ዓመታቸው ይወልዳሉ ማለት ነው። እና አዲስ ትውልድ እየመጣ ነው። እንግዲህ ህፃኑ ራሱ በጣም የሚያሳሳ ነው እውነት ለመናገር። ግን ብዙዎችን ያሳሰበው ደግሞ ከዚህ በኋላ ህፃኑ እንዴት ነው የሚያድገው? ያው እናትና አባቱ አርጅተዋል እና ከዚህ በኋላ የህፃኑ ዕጣ ፈንታ ምን ይሆናል የሚሉም አሉ። እንግዲህ የህፃኑ ዕጣ ፈንታ እግዚአብሔር ነው እንጂ የሚወስነው እኛ የምንወስነው ነገር አይደለም ማለት ነው። እንግዲህ ህፃን በማህፀን ገብቶ ህፃን ፍሬ ሲሆን እግዚአብሔር ምንና የት እንደሚሆን እግዚአብሔር ያውቀዋል። ስለዚህ እኛ በእግዚአብሔር ስራ እየገባን ባንፈተፍት እላለሁኝ። በእሱ ስራ እየገባን መፈትፈት የለብንም ብዬ ነው የማስበው በእውነት ማለት ነው። እና ተወዳጆቼ በጣም አስደናቂ ነበረ። ብዙዎች ለማመን በጣም ተቸግረዋል። ማይሆን ነገር ነው። አንዳንዶች የሀሰት መረጃ የሚመስላቸው ሰዎችም አሉ ማለት ነው። እንግዲህ በቪዲዮ ካዩ በኋላ ነው ብዙዎች ያመኑት ማለት ነው። ሌላው መረጃ ደግሞ እንግዲህ ሰሞኑን እንደምናውቀው የመቄዶንያ በርካታ ሰዎች ካርታ፣ የቤታቸውን ካርታ እንኳን ሳይቀር እያስረከቡ ይገኛሉ ማለት ነው። በእውነት በጣም የሚገርም የሚደንቅ ነገር ነው። እንግዲህ የቤት ካርታ ለመቄዶንያ ብለው እየሰጡ ነው ማለት ነው። በእውነት እግዚአብሔር በወጣው ይተካልን። እንግዲህ የመቄዶንያ መስራች የሆነው ዶክተር ብንያም የትምህርት ቤት ጓደኛቸው ከባለቤታቸው ጋር በመሆን እኔም ለመቄዶንያ በማለት የቤታቸውን ካርታ ለግሰዋል ማለት ነው። እንግዲህ በጣም የሚገርም ነው። እንግዲህ ዶክተር ብንያም በጣም የሚገርም ምን አይነት ተሰጥኦ እንደሆነ ብቻ አላቅም። ሳየው ራሱ በጣም ይገርመኛል። ሰው በዚህን ያህል እንዲህ አሳቢ፣ ርህሩህ፣ ከኔ በላይ ለሰዎች፣ ከኔ በላይ ለድሆቹ ብሎ የሚያስብ የመጀመሪያው ሰው፣ የዓለማችን ጀግና ምለው እኔ ዶክተር ቢንያምን ነው ማለት ነው። እንግዲህ ሁላችሁም ታውቁታላችሁ። በጣም የሚገርም ትሁት፣ ለራሱ ሳይኖር ለሰዎች የሚኖር ሰው እንግዲህ የመጀመሪያው ጀግናዬ ነው ብዬ ነው የማስበው። እኔ ለእኔ የመጀመሪያው ጀግና ሰው ነው። እንግዲህ ብዙዎችም አሉ የሚችሉትን እያዋጡ እየለገሱ የሚገኙ ሰዎች አሉ። በጣም ብዙ በርካታ በጣም ብዙ አርቲስቶችም አሉ። በጣም ብዙ ታዋቂያን አሉ። እንግዲህ ከነዛ አንዱ ደግሞ እኔም ለመቄዶንያ በማለት 1 ሚሊዮን MBC TV እንግዲህ ጋሽ ለማ 1 ሚሊዮን አበርክተዋል ማለት ነው። በጣም ብዙም ያበረክቱም አሉ። እግዚአብሔር ፈጻሚውን ያሳምረው። ሰውን ለመርዳት ሰው መሆን በቂ ነው። እንግዲህ ሰው ያለውን ከሰጠ፣ ያለውን ከለገሰ ንፉግ አይባልም እና በጣም ደስ ብሎኛል እውነት ለመናገር።
ያለው እንቅስቃሴ በጣም በጣም የሚገርም የሚገርም የሚደንቅ ነው። እና እግዚአብሔር አምላክ ፍጻሜውን ያሳምረው። እንግዲህ ሰው የሚችል ሰው ይረዳል በገንዘብ፣ የማይችል ሰው ደግሞ በጸሎት ለሌሎችም እንዲደርስ በማጋራት፣ ይህን ሀሳቡን share በማድረግ መርዳት፣ ሰው በሚችለው ከረዳ ንፉግ አይባልም እውነት ለመናገር ማለት ነው። እና በጣም ደስ ብሎኛል። ያየሁት ነገር በጣም የሚገርም የሚገርም አነቃቂ ነው እና እግዚአብሔር አምላክ ፍጻሜውን ያሳምረው ማለት ነው። እንግዲህ እግዚአብሔር ፍጻሜውን ለማየት ያውቃን። ሁላችሁም እንግዲህ ሰው ባለው ነገር ነው እና ሰው ባለው ነገር ነው መስጠትም በጸሎትም ማሰብም ይሄ የስጦታ አንዱ አካል ነው ማለት ነው። እንግዲህ ከስጦታዎቹ ስጦታ ከልብ ከውስጥ ማሰብ ነው እና የሁላችንም ሀሳብ የሁላችንም ኃላፊነት ሊሆን ይገባል ማለት ነው። እንግዲህ ዶክተር ቢኒን በእውነት በእውነት እግዚአብሔር አምላክ አብዝቶ እድሜ ጤና እሱና ጓደኞቹ ባለቤቱ እንዲሰጣቸው በጸሎት ማስቡት ማለት ነው። እውነት የሚገርም ነው። የሚገርም ወንድማችን ነው። አባት ነው፣ እሱ የድሆች አባት ነው እና እግዚአብሔር አምላክ እድሜ ጤናን ያድልልን እላለሁኝ። እና አብራችሁ ስለነበራችሁ ስለነበረን ቆይታ እጅግ አድርጌ ነው የማመሰግነው። በሌላ በአዲስ ቪዲዮ እስካገኛችሁ ቸር ቆዩልኝ ማለት ነው።